እና የሚያንኳኳው በፍቅር ነው። ወጣቶች፣ ወደ እናንተ የሚያንኳኳው እግዚአብሔር ወደ ሕሊናችሁ ይህንን ወጣትነት በእግዚአብሔር ፊት እንድታሳልፉት ነው። በሱ ጽድቅ ፊት፣ በሱ ክብር ፊት ዓለም እንዳትበላው ነው። ዓለም እንዳትበላው። ይሄ የሰከረና የሚያልፍ secular ዓለም እንዳይበላው። ይሄ የሰከረ ብልጭልጭ የሆነ እውነት የሌለው ግን የሚያታልል ይሄ አስተሳሰብ እንዳይበላው በእግዚአብሔር ፊት እንድታድግ ነው ደጅህን የሚመታው እግዚአብሔር። አንዳንዱ ደግሞ ተመልከቱ፣ አካሉ ነቅቶለታል፣ ልቡ ተኝቶበታል። ቤተ ክርስቲያን ውስጥ የሚኖሩ፣ በቤተ ክርስቲያን የባሪያ አገልግሎት የሚያገለግሉ፣ ቤተ ክርስቲያን ውስጥ መጥተው መቅደስ የሚጠርጉ፣ ቤተ ክርስቲያን ውስጥ መጥተው ዝማሬ የሚዘምሩ፣ ቤተ ክርስቲያን ውስጥ መጥተው ልክ እንደናንተ ካሜራ ይዞ መቅረጽ የሚችሉ፣ ቤተ ክርስቲያን መጥተው ወንጌል የሚሰሙ፣ ግን አካላቸው ታዞላቸው ልባቸው የተኛባቸው፣ ለንስሐ እምቢ ያላቸው፣ እምቢ ያላቸው፣ ቀርበው የተኙ ሰዎች፣ በእጃቸው መብራት ያላቸው ዘይት የጎደለባቸው፣ እነዚያ እንቅልፋም ደናግላን ድንገት ሙሽራው ሲመጣ በእጃቸው ዘይት የላቸውም። የሚያንኳኳው ግን ወዳጇ ነው። ይህንን ምክንያት ሰጠችው። ከዚያ በኋላ ወዳጇ ግን በጣም የሚገርመው አልተወም፣ እጁን በቀዳዳ ሰደደ። እጁን ሲሰደው ሴቲቱ በሩን እንዳይከፈት አድርጋ ዘግተዋለች። እስከዚች ሰዓት ስላደረስከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። እርሱ ደጁን ይመታል። ክቡር ወንድማችን መምህራችን ልሳነ ክርስቶስ መምህር ጳውሎስ መልክዐ ሥላሴ የዚህ ታላቅ ካቴድራል ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ በመላው ዓለም የኢትዮጵያ ቤተ ክርስቲያን ሰባኪ ወንጌል፣ ክቡራን የምትሆኑ የዚሁ ታላቅ ካቴድራል መምህራን፣ ሊቃውንት ሁላችሁ በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የእግዚአብሔርን ቸርነት የቅዱሳኑን በረከት ሽታችሁ በዚህ ቤተ መቅደስ በዚህ ሰዓት የተገኛችሁ ኦርቶዶክሳውያን ቤተሰቦቻችን፣ ማህበረ ምዕመናንና ምዕመናት ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነጻነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ያሳድርብን። እንደ እግዚአብሔር ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ የሚሆነው እርሱ ደጁን ይመታል በሚል ይሆናል። ቃሉን በዚህ በመኃልየ መኃልይ ዘሰሎሞን በምዕራፍ 5 ቁጥር 2 ላይ እናገኘዋለን። መኃልየ መኃልይ ዘሰሎሞን የተባለው መጽሐፍ ከመዝሙራት ሁሉ የሚበልጥ የሰሎሞን መዝሙር ተብሎ ይተረጎማል። በታላላቅ ኦርቶዶክሳውያን ሊቃውንት ይህ መጽሐፍ በጣም የተለየ መጽሐፍ ነው። በጣም ትልቅ መጽሐፍ ነው። ጥልቅ የሆነ የእግዚአብሔርን ሐሳብ የያዘ መጽሐፍ ነው። ከዚህ የተነሳ ይህንን መጽሐፍ መጽሐፈ መንፈስ ብለው ጠርተውታል። በተለይ የጠቢቡ ሰሎሞን ሶስት መጻሕፍቶች አሉ በመጽሐፍ ቅዱስ። አንደኛው መጽሐፈ ምሳሌ ነው። ሁለተኛው መጽሐፈ መክብብ ነው። ሶስተኛው መኃልየ መኃልይ ዘሰሎሞን ነው። እነዚህን ሶስቱን መጻሕፍቶች ከሰው ልጆች ጋራ በማነጻጸር መጽሐፈ ሥጋ፣ መጽሐፈ ነፍስና መጽሐፈ መንፈስ ብለው ተርጉመዋቸዋል። መጽሐፈ ምሳሌ የሚባለው በተለየ መንገድ በቀላል ቋንቋ ትርጓሜ በማይሻ መንገድ የሰው ልጆች የስጋቸውን እንዴት ወደ ቅድስና ማምጣት እንደሚገባቸው ምክረ ሐሳብ የሚያቀርብ መጽሐፍ ስለሆነ ይህንን መጽሐፍ ስጋን ወደ ቅድስና የሚመራ መጽሐፈ ስጋ ብለው ተርጉመውታል። ሁለተኛው ደግሞ መጽሐፈ መክብብ ነው። መክብብ የሚባለው መጽሐፍ ደግሞ በተለይ በዚህ ዓለም ያለውን ነባራዊ ሁኔታ መርምሮ አጥንቶ አጥንቶ ሰባኪው ምን ይላል? ሁሉ ከንቱ የከንቱ ከንቱ ብሎ ከዚህ ፀሐይ በታች ምንም አዲስ ነገር ሊኖር እንደማይችል፣ ይልቁንም ታላቁ ጥበበኛ በድሃ መልክ የተገለጠው የሰው ልጆች በመከራው ያዳነው መድኃኔዓለም ትልቁ ጥበብ እንደሆነ በመግለጥ ብያኔ ውሳኔ የሚሰጥ መጽሐፍ ስለሆነ መጽሐፈ ነፍስ ብለውታል። በሰው ልጆች የሕይወት መዋቅር ውስጥ ነፍስ ለብያኔ ትልቅ ስልጣን ያላት ናት። ስጋችን በደመ ነፍስ አማካኝነት ከዚህ ዓለም ጋራ የመተሳሰር የተገኘው ከዚህ ከምድር ስለሆነ ከዚህ ዓለም ጋራ በመተሳሰር መረጃን ከዚህ ዓለም ሰብስቦ ወደ ነፍስ ያመጣል። ነፍስ ደግሞ መርጣ የሚጠቅመኝን ብላ መበየን የምትችል ናት። ስጋን ወደ አስፈላጊው መንገድ የምትመራ ስለሆነች ነፍስ በያኝ ናት። ከዚህ የተነሳ ይሄ መክብብም የተባለው መጽሐፍ እንዲህ ያለ መልክ ያለው ስለሆነ መጽሐፈ ነፍስ ብለውታል። መኃልየ መኃልይ ዘሰሎሞን ግን በተለየ መንገድ መጽሐፈ መንፈስ ብለውታል። በጣም ጥልቅ ነው። ኢትዮጵያውያን ሊቃውንትም ይህንን መጽሐፍ እንደውም ጾር ያልጠፋለት ሰው፣ በዝሙት ጾር የሚሰቃይ ሰው ይህንን መጽሐፍ እንዲያነበው አይመክሩም። እና መጽሐፉን ላዩን ስንመለከተው ስጋዊ ሐሳብ የያዘ የሚመስል ነገር ግን በጥልቀት ስናየው ከእግዚአብሔር ጋር ያለንን ጥልቅ ኅብረት የሚያሳየን ረቂቅ ጥልቅ ኅብረትና ረቂቅ ፍቅር፣ እግዚአብሔር ለኛ ያለው ረቂቅ ፍቅር፣ እግዚአብሔር ለኛ ያለው ረቂቅ ወዳጅነት የሚታይበት ታላቅ መጽሐፍ ስለሆነ ይህን መጽሐፍ መጽሐፈ መንፈስ ብለው ጠርተውታል። በዚህ መጽሐፍ ነው አሁን በመኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ በአንድ ሴትና በአንድ ወንድ መካከል ያለ ንግግር፣ ውይይት፣ በአንድ ወዳጅና በአንዲት ሴት መካከል ያለ ውይይት እና ሴቲቱ በአንድ ቤት ውስጥ ያለች ሴት ናት። በሯን ዘግታ የተቀመጠች ናት። አንድ ወዳጅ ይመጣል። የሚመጣው በማታ ነው። ከመጣ በኋላ ደጁን ይመታል፣ በሩን ያንኳኳል። እና በሩን ሲያንኳኳ ሴቲቱ ተኝቻለሁ የሚል ድምፅ ታሰማለች። ከዚህ አስቀድሞ ይሄ ድምፅ የወዳጄ ድምፅ ነው ብላ በሚገባ የማን ድምፅ እንደሆነ ለይታለች፣ አውቃለች። በመቀጠል ግን የወዳጇ ድምፅ መሆኑን ብትለየውም ለወዳጇ ለመክፈት ግን አልቻለችም። ስንፍና ያዛት። በስንፍናዋ ምክንያት ተኝቻለሁ አለችው። እርሱ ደግሞ ወዳጇ ቀጥሎ ምን አለ? እህቴ ርግቤ መደምደሚያዬ ሆይ በቆንዳላዬ እና በራሴ ላይ የሌሊት ጠል ሞልቶበታልና ክፈችልኝ ይላታል። ሴቲቱ መልሳ ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት እግሬን አቆሽሸዋለሁ? በሩን ለመክፈት ወደ አንተ ስመጣ እግሬ ይቆሽሽብኛል ብላ ለእግሯ ተጨነቀች። የሚያንኳኳው ግን ወዳጇ ነው። ይህንን ምክንያት ሰጠችው። ከዚያ በኋላ ወዳጇ ግን በጣም የሚገርመው አልተወም፣ እጁን በቀዳዳ ሰደደ። እጁን ሲሰደው ሴቲቱ በሩን እንዳይከፈት አድርጋ ዘግተዋለች። እና ነገር ግን እጁን ሲያስገባ ለመክፈት ሲሞክር በእጁ እጁን ተመለከተችው ሴቲቱ። ያን ጊዜ ምን አለች? እጁን ባየችው ጊዜ አንጀቴ ስለ እርሱ ተላወሰ፣ አንጀቴ ስለ እርሱ ታወከ እና ለወዳጄ ከፍትለት ዘንድ ተነሳውኝ፣ በሩን ከፈትኩለት። ወዳጄ ግን ፈቀቅ ብሎ ነበረ። ወዳጄ የለም። ጠራሁት፣ አልመለሰልኝም። ፈለግኩት፣ አላገኘሁትም። እና ራቅ ብዬ ሄድኩኝ፣ ተጓዝኩኝ። በመንገድ የሚጠብቁ መንገድ ላይ ያሉ የቅጥር ጠባቂዎች አገኙኝ፣ ደበደቡኝ፣ አቆሰሉኝ። ጥቂት እልፍ አልኩኝ። ከዚያ ደግሞ እንደዚሁ ቅጥር ጠባቂዎች ሌሎች አገኙኝ፣ የዓይነ ርግብ መሸፈኛዬን ወሰዱት ትላለች። ባጭሩ ይሄን ታሪክ ነው የምናየው። ባጭሩ ታሪኩ የሚያሳዝን ነው። ከረፈደ ነው ለወዳጇ በር ለመክፈት የተዘጋጀችው። ወዳጇ ትቷት ከሄደ በኋላ ነው የተነሳችው። ወዳጇ በብዙ ልመና በብዙ ቁልምጫ ጠርቷታል። በአስደናቂ በሆነ የፍቅር ቃል ነበረ የሚለምናት። ይህን ታላቅ ድምፅ እያስተናገደች ልትከፍትለት አልወደደችም። ነገር ግን ዘገየች፣ ከፈተች። ስትከፍት የለችም። ያለ ሰዓቷ ነው የወጣችው። በወጣች ጊዜ የእሷ ሰዓት ስላልነበረ ያለ ሰዓቷ በመውጣቷ ባለ ሰዓቶቹ መንገድ ላይ ያገኟት፣ ደበደቧት፣ አቆሰሏት። ከዚያ የዓይነ ርግብ መሸፈኛዋንም ወሰዱባት። እንዲህ ነው የምትተርክልን ሴቲቱ። ይሄ ታሪክ ባጭሩ በእግዚአብሔርና በእኛ መካከል ያለ ታሪክ ነው። በተለይ በተለይ መኃልየ መኃልይ ዘሰሎሞን አንደኛ በብሉይ ኪዳን ዘመን ስለነበሩት በግዝረት ለእግዚአብሔር ስለተለዩት ከአረማውያን ሕይወትና ባህል የተለዩ ራሳቸውን ብቻቸውን አስቀምጠው ልዩ የእግዚአብሔር መታያ የነበሩ እስራኤል ዘሥጋና እግዚአብሔር ሁለቱ መካከል ያለ ግንኙነት ነው። እስራኤል እንዴት ባለ መንገድ በእግዚአብሔር ላይ እንደሚያመነዝር፣ በእግዚአብሔር ላይ በጣዖት አምልኮ አመንዝሮ እግዚአብሔር እንዴት ባለ መንገድ እንደሚያሳዝን፣ እግዚአብሔር ደግሞ ለእስራኤል ያለው ሐሳብ፣ ለእስራኤል ያለው የተስፋ ቃል አንዱ ይሄ ነው። ሁለተኛው ደግሞ በአዲስ ኪዳን ላለነው ለኛ ለአዲስ ኪዳኗ ቤተ ክርስቲያንና ለክርስቶስ ምሳሌ ነው።
በሁለቱ መካከል ያለ ግንኙነት ነው። እና ይቺ ሴት ቤተ ክርስቲያንን የምትወክል ናት። ቤተ ክርስቲያን ስላችሁ እኔና እናንተ ማለታችን ነው። እኛ ማለታችን ነው። የከበረችው የክርስቶስ አካል የሆነችው ፈቃዱን እያስተናገደች የምትኖረው ንጽህና ቅድስና ገንዘቧ የሆነላት ነውር የማይገኝባት የፊት መጨማደድ የሌለባት ታላቂቱን ቤተ ክርስቲያን የክርስቶስን አካል ማለታችን አይደለም። በዚህ አካል ውስጥ እኛ ብልቶች ሆነን የገባን ለዚህ አካል መመጠን ያቃተን እኛን። ይሄ ወዳጅ ይመጣል እና ወዳጁ መጥቶ ደጅ ይመታል። ተመልከቱ። በጣም በሚገርም ሁኔታ እግዚአብሔር ይገርማቸዋል። እስራኤላውያንን ፈቃዱን በሚፈጽሙለት ጊዜ የነሱ የሆነውን የኔ ይላል፣ የወይን እርሻቸውን የወይኔ ቦታ ይላል፣ ራሳቸውንም ሕዝቤ ብሎ ይጠራቸዋል። ከእግዚአብሔር ሲለዩ ደግሞ ሙሴን ሕዝብህ ይለዋል። ከእግዚአብሔር ጋር አብረው ሲኖሩ መስዋዕታቸውን እግዚአብሔር መስዋዕቴ ይለዋል። በዓላቸውን በዓሌ ነው ብሎ የእውቅና ይሰጥላቸዋል። ከእግዚአብሔር ሲለዩ ደግሞ የእሱን በዓል እያከበሩ በዓላቸው ብሎ ይጠራዋል እግዚአብሔር። ተመልከቱ፣ ሁልጊዜ ከእግዚአብሔር ጋር ስንሆን ማንነታችንን እግዚአብሔር ማንነቱ ያደርጋል። የኛ የሆነ ሁሉ የእሱ ይሆናል። ስማችንን መጠሪያው ያደርገዋል። ስሙን መጠሪያችን ያደርገዋል። ከእግዚአብሔር ስንለይ ደግሞ እግዚአብሔር እውቅና ይነሳናል። ክርስቲያን የእግዚአብሔር ሕዝብ ነው። ለእግዚአብሔር የተጠራ ሕዝብ ነው። ለክብር የተጠራ ሕዝብ ነው። አንድ ታላቅ የሕይወት መንገድ ያለው ሕዝብ ነው። ሁልጊዜ በንቃት ይህን መንገድ የሚጠብቅ ነው ክርስቲያን። ይህን መንገድ የሚያከብር ነው ክርስቲያን። ሌሎች በመንገድ ላይ የሚገጥሙትን እንቅፋቶች እያሸነፈ ወደዚህ ታላቅ የሕይወት መንገድ የሚወጣ ነው ክርስቲያን። እቺ ሴት ግን ተመልከቱ፣ ለዚህ ታላቅ ክብር የተጠራች ናት። ነገር ግን ሴቲቱ ዘግይታለች እና ወዳጇ መጣ፣ ደጇን መታው። ክርስቶስ ሁል ጊዜ ደጁን ይመታል። የሚመታው በፍቅር ነው። ይሄ ደጅ ሕሊናችን ነው፣ የክርስቲያኖች ሕሊና ነው። ይሄ ደጅ የክርስቲያኖች ልብ ነው። የልባችንን በር ያንኳኳል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ይከፍትልኛል፣ እኔም እገባለሁ፣ ከእርሱ ጋር በማዕድ እቀመጣለሁ አለ አምላካችን። ግን የሚገባውና በማዕዳችን የሚቀመጠው ድምፁን ሰምተን በራችንን ስንከፍትለት ነው። ስንቶቻችን ልቦቻችን ለክርስቶስ ተከፍተዋል? ስንቶቻችን የልባችን በር እውነተኛ መቅደስ ይሆን ዘንድ ሰውነታችን አምላካችን የእሱ መገለጫ ያደርገን ዘንድ በመውጣት በመግባታችን የክርስቶስን መዓዛ ገንዘብ እናደርግ ዘንድ ሌላ መዓዛ እንዳይኖረን፣ ሌላ ሽታ እንዳይኖረን አምላካችን ደጁን ሁልጊዜ ይመታል። ብዙ ሰው ግን ተኝቷል፣ ተኝቷል። አንዳንዱ ከቤተ ክርስቲያን ርቆ ተኝቷል። ልቡ የነቃ ይመስለዋል፣ አካሉ ግን አልታዘዝ ብሎታል። የተለያዩ ምክንያቶችን እየደረደረ ከእግዚአብሔር ጋር ለመገናኘት ራሱን ከልክሏል። በስልኩ ላይ መጥሪያው መዝሙር ነው። ቤቱም ሲቀመጥ ጠዋት ጠዋት ሲነሳ ቤቱ መዝሙር ሊከፍት ይችላል። የዘማሪያንን መዝሙር እንዲህ ያደርጋል። ነገር ግን ሕይወቱ ሌላ ነው። ልክ እንዲህ ያለ ሕይወት ያላቸው ሰዎች አሉ። ልባቸው የነቃላቸው የመሰላቸው አካላቸው የተኛባቸው። ይቺ ሴት እንደዚህ ናት። ልቧ የነቃ መስሏል። ያንኳኳ ማን እንደሆነ አውቃለች። እንደ ሳሙኤል አልተሳሳተችም። ድምፁን ሰምታ ወደ ኤሊ አልሄደችም። ማን የጠራኝ አላለችም። የጠራት ወዳጇ ነው አውቃለች፣ ግን ንቀዋለች። ብዙዎቻችን እግዚአብሔርን አውቀነዋል፣ ግን ንቀነዋል። ወደ ክብሩ እንድንመጣ መድኃኔዓለም ይርዳን። በተለያዩ የኑሮ ደረጃዎች ስላለን፣ በተለያዩ የህይወት ሁኔታዎች ስላለን አምላካችን እግዚአብሔርን ንቀነዋል። ለጥሪው መልስ የለንም። ለዚህ ታላቅ የህይወት ጥሪ መልስ የለንም። ዘግይተናል። ብዙዎቻችን በተለያየ መንገድ አያችሁ፣ አንዳንዱን ምቾት አስተኝቶታል። ምቾት የእግዚአብሔርን ድምፅ እንዳይሰማ ወይም ሰምቶት እግዚአብሔርን ማስተናገድ እንዳይችል አድርጎታል። ገንዘብ ተርፎት ከሚበላው ከሚጠጣው ተርፎት ማታ ውስኪ ቤት ውስኪ ሲራጭበት ያድራል በተረፈው ብር። ብዙዎች ኑሮ ጎድሎባቸው አሁን እንኳን እዚህ ግቢ ስመጣ ንጹህ ልብስ ለብሰው በጀርባቸው ልጆች አዝለው ምናምን አድርገው በዚህና በዛ በኩል ልመና ያለመዱ ግን ቀስ ብሎ ጠጋ እያሉ እባክህ ርቦኛል ልጄና እኔ ርቦታል እያሉ እንዲህ ባለ መንገድ የሚኖሩ ስንት ኢትዮጵያውያን ባሉበት ተርፏቸው ውስኪ እየደፉ የሚኖሩ ሰዎች አሉ። እግዚአብሔርን መስማት ያቃታቸው፣ ለክብር መብቃት ያቃታቸው። እርሱ ግን ደጁን ይመታል።
ደጁን ከመምታት አያቋርጥም። ፍቅር ነው እግዚአብሔር። የሚመታው በፍቅር ነው። ደጁን መታው፣ አንኳኳው። የወዳጄ ድምፅ ነው አለች፣ ሰማችው። ነገር ግን የክርስቶስ ድምፅ እንደሆነ አውቃለች። ነገር ግን ምክንያት አስቀመጠች። ተኝቻለሁ፣ ተኝቻለሁ። አንዳንዱ ደግሞ ተመልከቱ፣ አካሉ ነቅቶለታል፣ ልቡ ተኝቶበታል። ቤተ ክርስቲያን ውስጥ የሚኖሩ፣ በቤተ ክርስቲያን የባሪያ አገልግሎት የሚያገለግሉ፣ ቤተ ክርስቲያን ውስጥ መጥተው መቅደስ የሚጠርጉ፣ ቤተ ክርስቲያን ውስጥ መጥተው ዝማሬ የሚዘምሩ፣ ቤተ ክርስቲያን ውስጥ መጥተው ልክ እንደናንተ ካሜራ ይዞ መቅረጽ የሚችሉ፣ ቤተ ክርስቲያን መጥተው ወንጌል የሚሰሙ፣ ግን አካላቸው ታዞላቸው ልባቸው የተኛባቸው፣ ለንስሐ እምቢ ያላቸው፣ እምቢ ያላቸው፣ ቀርበው የተኙ ሰዎች፣ በእጃቸው መብራት ያላቸው ዘይት የጎደለባቸው፣ እነዚያ እንቅልፋም ደናግላን ድንገት ሙሽራው ሲመጣ በእጃቸው ዘይት የላቸውም። ባዶ ነው፣ ባዶ ነው። አያችሁ፣ እንዲህ አይነት ሰዎች አሉ፣ ከእግዚአብሔር ጋር የባሪያና የጌታ ግንኙነት ያላቸው። ወዳጆቼ፣ እኔና እናንተ መሃል እግዚአብሔር ሊገናኝ የሚፈልገው በእኔና በእናንተ መካከል እግዚአብሔር እንደ ዳኛና እንደ ተከሳሽ አይደለም፣ እንደ ባሪያና እንደ ጌታ አይደለም። አምላካችን ከኛ ጋር መገናኘት የሚፈልገው እንደ አባትና እንደ ልጅ ነው። ሙሴ የጠየቀው ነበር፣ እባክህ ፊትህን አሳየኝና ይበቃኛል። ናፈቀው እግዚአብሔር እና የተናፈቀለት የናፈቀው እግዚአብሔር በሲና ተራራ ጫፍ ድረስ ሄዶ ማግኘት ያልቻለው፣ ማየት ያልቻለው አምላኩ እግዚአብሔር በገቢረ ተአምራት የሚገለጥለትን እባክህ ፊትህን አሳየኝና ይበቃኛል አለው። ምን አለው እግዚአብሔር? የኔን ፊት አይቶ የዳነ ማንም የለም። ፊቴን አታይም አለው እግዚአብሔር። ፊቴን አታይም፣ ነገር ግን አለ አንተን በሰንጣቃው ዓለት መካከል አኖርሃለሁ፣ በዚያ በኩል አልፋለሁ፣ እጄን በላይህ እጭናለሁ። የኔ መለኮታዊ ነጸብራቅ ቁጣ እንዳያገኝህ በዚያ አለት ሰንጣቃማው አለት ትከለላለህ። በዛ ባለፍኩ ጊዜ ጀርባዬን ታያለህ። ምን እያለው ነው እግዚአብሔር? ወዳጆቼ፣ ሙሴ በግርማ ልመልከት ይለዋል። እግዚአብሔር ደግሞ አይ በእኔ በግርማ አይደለም በቸርነቴ ተመልከተኝ። ምክንያቱም እግዚአብሔር በግርማ በፊታችን ከተገለጠ ወዳጆቼ እሱ ዳኛ ነው፣ እኛ ተከሳሾች ነን። በፊቱ መቆም የሚያስችለን ምንም አቅም የለንም። ምንም ምንም። አሁን በየሚዲያው ወጥቶ ራሱን ንጹሕ አድርጎ ሌሎችን እየከሰሰ እያዋረደ follower እየሰበሰበ ገንዘብ እየሰበሰበ የሌሎችን ስም እያጠፋ የሚኖረው እሱ ባዶ ነው። ይገርማችኋል። ምንም የለውም። በእግዚአብሔር ፊት ቢቆም ምንም የለውም። እንትናን ጉበኛ ነው ይላል። በነገራችን ላይ ይኸውላችሁ የሚደባደቡ ሰዎችን የሚመለከት ሰው ሊቆስል አይችልም። አይቆስልም። ተመልካች አይቆስልም። እገሌ ጉበኛ ነው ብሎ የሚል ሰው እዚያ ጉቦ የሚቀበሉበት ቦታ ላይ ቢቀመጥ እሱ ማን ነው? ያኔ ማን ነው? ማን ነው እሱ? አያችሁ፣ እግዚአብሔር ሁልጊዜ እኛን ማየት የሚፈልገው እንደ አባት ነው። ስሙ የተመሰገነ ይሁን። በፊቱ እንደ ልጅ እንድንቆም ነው የሚፈልገው። በክርስቶስ እንድንጠለል ነው። በምህረቱ እንድንጠለል ነው። ያ ሰንጣቃው አለት፣ ሰንጣቃማው አለት ክርስቶስ ነው። የተሰነጠቀው ማንነቱ መከራው ነው። አምላካችን በክርስቶስ መከራ በኩል ነው እኛን ማየት የሚፈልገው። ስለ ኃጢአተኞች በተቀበለው መከራ በኩል፣ ባስተናገደው የቀራንዮው መከራ በኩል የወጉትን አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ እስመ ዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው በሚል ታላቅ ጥልቅ ምሕረት ጦር የወረወሩበትን ይቅርታ የሰጠ ምሕረት በዚህ በኩል ማየት ይፈልጋል እግዚአብሔር። በዚህ እና የሚያንኳኳው በፍቅር ነው። ወጣቶች፣ ወደ እናንተ የሚያንኳኳው እግዚአብሔር ወደ ሕሊናችሁ ይህንን ወጣትነት በእግዚአብሔር ፊት እንድታሳልፉት ነው። በሱ ጽድቅ ፊት፣ በሱ ክብር ፊት ዓለም እንዳትበላው ነው። ዓለም እንዳትበላው፣ ይሄ የሰከረና የሚያልፍ secular ዓለም እንዳይበላው፣ ይሄ የሰከረ ብልጭልጭ የሆነ እውነት የሌለው ግን የሚያታልል ይሄ አስተሳሰብ እንዳይበላው በእግዚአብሔር ፊት እንድታድግ ነው ደጅህን የሚመታው እግዚአብሔር። ደጅ ይመታል። ተኝቻለሁ አለች። ተኝቻለሁ። ከዚያ ምን አላት? እህቴ ርግቤ መደምደሜ ደግሞ ጥሪው ይቀርማል። የፍቅር ድምፅ ነው። የፍቅር ቅላጼ ነው። የወዳጅነት እምቢ እያለችው በከበረ ስሟ የሚጠራት አየ። እግዚአብሔር እንደዚህ ነው። እናት እንኳን ልጇ ሰርቆ ያስቀመጠችውን ሳንቲም ሰርቆባት ቢሄድ እናትነቷ ሌብነቱን አይጋርደውም። አንተ ሌባ ትመጣለህ አገኘሃለሁ ነው የምትለው። እግዚአብሔር ግን ተመልከቱት፣ በምንም አይነት ነባራዊ ሁኔታ ውስጥ ብንኖር በከበርንበት በጥምቀት በታተምንበት ስማችን ይጠራናል። ስሙ ለዘላለም የተመሰገነ ይሁን። አዎ ወለተ ኢየሱስ፣ ወልደ ኢየሱስ፣ ገብረ ኢየሱስ ብሎ በደላችንን በቸርነቱ ቀሚስ ሸፍኖ የሚጠራን አምላክ ነው። ደጁን የሚመታ አምላክ ነው። ያንተን ደጅ፣ ያንቺን ደጅ፣ እህቴ እናቴ፣ ደጃችሁን የሚመታው አምላካችሁ ለክብር ነው፣ ለጽድቅ ነው። ምንም ፈልጎ አይደለም። ሰዎች እንዲከብሩ ነው። ወደዚህ ዘላለማዊ ልዕልና እንዲመጡ ነው። ከሱ የቅድስና ባህሪ እንዲካፈሉ ነው። የመልካምነት ባህሪ እንዲካፈሉ ነው። ይህ ጭካኔ በሰለጠነበት፣ ርኅራኄ በጠፋበት፣ በሰው ደም ላይ ሰው እንጀራ በሚበላበት ዘመን የክርስቶስን ርኅራኄ ገንዘብ እንድናደርግ ነው አምላካችን የሚያንኳኳው። የሚያንኳኳው ደጁን ይመታል እና ግሩም ነው ጥሪው። በከበረ ስም ጠራት። ሴቲቱ ግን ምን አለች? ይሄ ጥሪ ስላስደነገጣት ግን ስንፍናዋ ግን ስለበለጠባት ምን አለች? አይ እኔ እኮ ቀሚሴንም አውልቄያለሁ፣ መተኛት ብቻ አይደለም፣ ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ አለች። አያችሁ፣ እንዴት እለብሰዋለሁ? ምክንያቷን ተመልከቱ። እምቢ ለማለት የምታስቀምጠው ምክንያት። እስቲ ክርስቲያኖች፣ እኛ እኮ በቤተክርስቲያን አውደ ምሕረት እኮ ከትልቁም ከትንሹም ወንጌል ሰምተናል። የረባውንም ያልረባውንም ሰምተናል። የሚጠቅመውንም የማይጠቅመነውም ሰምተናል። ግን ከተቀመጥንበት ወይም ከቆምንበት የህይወት ሁኔታ አንድ ኢንች ተጠግተንለታል ወይ እግዚአብሔርን? አንድ ኢንች ወደ እሱ ፍላጎት፣ ወደ እሱ ፈቃድ አንድ ኢንች ማን የተጠጋው? ይሄን ይፈልጋል መድኃኔዓለም። ክርስቲያኖች፣ ይሄን ይፈልጋል፣ እንድንጠጋ ይፈልጋል። ወደ እኔ ኑ ነው የሚለው፣ ኑ ነው የሚለው፣ ወደ እኔ ጥሪ ነው። እኔ ሸክማችሁ የከበደ እናንተ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ኃጢአት ተሸክሞ ከመኖር፣ ነውር ተሸክሞ ከመኖር ረፍት እንድናገኝ፣ ረፍት፣ የከበረ ህይወት ከእሱ ጋራ አንድነት ፈጽመን እንድንኖር። ይሄ ብቻ አይደለም አለች። ቀጥሎ ደግሞ ሲመታባት ምን አለች? ይሄ ብቻ አይደለም ወዳጄ፣ ቀሚሴ ብቻ አይደለም የወለቀው፣ ካልጋዬ ብነቃ ቀሚሴን እንኳ ብደርብ እግሬን ደግሞ ታጥቤያለሁ፣ ወደ አንተ ስመጣ እግሬ ደግሞ ያድፍብኛል፣ ያድፍብኛል። ስለዚህ አልከፍትም አለችው። አልከፍትም የሚል ቃል ባታወጣም ሴቲቱ ግን አትከፍትም። ብዙዎቻችን እምቢ የሚል ቃል አናወጣም ለእግዚአብሔር፣ በህይወት ግን እምቢ እያልነው ነው። በህይወት በእርግጠኝነት አሁን ንስሐ ግቡ ብል እሺ ነው ምንለው። በተግባር ግን ስለማናደርገው ልባችን እምቢ ይለዋል። ከዚህ ነፃ እንድንወጣ ነው የሚያንኳኳው መድኃኔዓለም። እምቢ አለችው፣ አልተዋትም። ፈነወ እዴሁ እንተ ስቁረት፣ እጁን በቀዳዳ ሰደደ። እጁን ሲሰድ ቁስሉን አየችው፣ ችንካሩን አየችው። ክርስቲያኖች፣ እንዴት ይህን ፍቅር ሰው ይጨክንበታል? እንዴት ይጨክንበታል? መድኃኔዓለም ክርስቶስ እኮ ወገኖቼ የእሾህ አክሊል በላዩ ላይ ሲደፋ ያ የእሾህ አክሊል እንደ አበባ ጉንጉን የተቀመጠ እንዳይመስላችሁ። የእሾሁን አክሊል ብድግ አድርገው ቁጭ አይደለም ያደረጉት፣ በመዶሻ እየመቱ ነው ያስገቡት ወደ ሰውነቱ። አንዱ እሾህ በመሃል አናቱ በኩል የወጉት እሾህ ደረቱ ድረስ ነው የደረገው መድኃኔዓለም የደረሰው ታውቃላችሁ። ሰው እንዴት በዚህ ፍቅር ይጨክናል? ሰው እንዴት ይህን ፍቅር እምቢ ይላል? ይሄ ፍቅር ሲያንኳኳ ሰው እንዴት ዘግቶት ያልፋል? ወዳጄ፣ እጁን አየችው፣ እምቢ የማትለው እንደሆነ አወቀች። እጁን ስታየው፣ ለእሷ ብሎ የተቀበለው መከራ ስታየው፣ ጥግ የሌለው፣ ወሰን የሌለው፣ ከቃል በላይ የሆነ፣ በዝማሬ፣ በስብከት፣ በትርጓሜ፣ በምስጢር ሊገለጥ የማይችል ታላቅ ፍቅር፣ ይህንን ታላቅ ፍቅር በእጁ ላይ ስትመለከት ወይኔ ያለች አያችሁ። ግን ረፍዶባታል። ክርስቲያኖች፣ እንዳይረፍድብን፣ እግዚአብሔር ጋር መኖር ሞኝነት እንዳይመስላችሁ። እግዚአብሔር ጋር በቅድስና መኖር አለመሰልጠን እንዳይመስላችሁ። በንጽህና መኖር፣ ነውርን ንቆ መኖር፣ ይሄ ቀላል ክብር እንዳይመስላችሁ ክርስቲያኖች። እጁን አየችው፣ አርፍዳለች፣ ተነሳች። እሱ ግን ሄዷል፣ ሄዷል። መተው ፈልጎ አይደለም፣ የሚድኑትን ፍለጋ ነው። እህዴ እኔ እንደው ይቅርታ አድርጉልኝና አዲስ አበባ ያለ ምዕመናን እንደው እግዚአብሔር ምስክሬ ነው። ዝም ብዬ አንዳንዴ ሳስበው በማህበራዊ ሚዲያ ትኩሳት ብቻ እየተራገብን የምንኖር፣ እሳት ላይ ክርስቶስን የሚያመልኩትን ወገኖቻችሁን ሄዳችሁ ብታዩቸው፣ ከከተማ ወጣ ብላችሁ እሳት ላይ አምስትና ስድስት ሰባት አባወራዎች ያሉበት አካባቢ አንድ ቀን ክርስቲያን በመሆኔ ከልጆቼ ጋራ እሳት ተለኩሶብኝ በእሳት ነድ ይሆን ብሎ በዚህ እሳት መሃል ክርስቶስን የሚያመልኩ ወንድሞችና እህቶች አሉ። በ promotion አይደለም፣ በሚዲያ ማስታወቂያ አይደለም፣ በህይወት ክርስቶስን የሚኖሩት። እኛ በሚዲያዎቻችን ማስታገሻ ብቻ ዝም ብለን painkiller ጥሩ ነው፣ ሚዲያ ጥሩ ነው፣ መማር ጥሩ ነው። መርጦ መማር፣ መርጦ መማር፣ መርጦ ማየት፣ መርጦ እንደ ክርስትናችን እንደ ክርስቶስ መልክነታችን መልካችንን ከሚያበላሹ ነውረኛ መስኮቶች ፊታችንን አዙረን በጎውን መስማት የምንችልባቸውን ማየት፣ ግን መሻገር መሻገር ወደ ክርስቶስ መሻገር። አርፍዳለች፣ እምቢ አለች፣ በሯን ላይ ከፈት ዘግተዋለች። የብዙዎቻችን ልብ እንዲህ ባለ መንገድ ተቆልፏል። ይገርምሃል፣ መድኃኔዓለም ያለ ፈቃድ አይገባም፣ አይገባም። ኃይል ስላለው ያለ ፈቃድ አይገባም። እንዲህ ብሎ ይጠይቃል እግዚአብሔር፣ ኑ እንዋቀስ። በማውራት በመናገር ሳይሆን በመሆን የሚያስተምረን አምላካችን ስሙ የተመሰገነ ይሁን። በመሆን እኛ ጋር በመውረድ አያችሁ፣ ምን የሚወቀስ ኖሮት ነው መድኃኔዓለም? ምን የሚወቀስ ኖሮት ነው? በጣም ይገርማችኋል። አንድ ሊቅ ምን ብሎ ተርጉሞ አይቻለሁ። እንደው በጣም የደነቀኝ ይሄ የእግዚአብሔር አይናፋርነት ይደንቀኛል አለ። አንድ አይናፋር ሴት፣ ጨዋ ሴት ታውቃላችሁ አይደለ? ቀና ብላ ምናምን አታይም አይደለም? እግዚአብሔር ሁሉን ቻይ ሆኖ እንዲህ በኃጢአት የወደቀውን የሰው ልጅ እስኪ ኑ እንዋቀስ ብሎ ሲጠራ አይደንቃችሁም? እንዴት ያለ አምላክ ነው! እንዴት ያለ ነው! ይሄ ነው የሚመታው። አርፍዳለች። ሌላ ፍለጋ ሄዷል እሱ ሌላ እና ወጣው አለች ሴቲቱ። ስትወጣ በመንገድ ላይ ወንበዴዎች አገኙኝ። ያለ ሰዓቷ ነው የወጣችው። ክርስቲያን ሰዓት፣ ቦታ፣ ሁኔታ አለው። ክርስቲያን ያለ ሰዓቱ ያለ ቦታው አይገኝም፣ አይገኝም። ወዳጆቼ እስኪ የማታ ማታ night ክለቦቻችን እንመልከታቸው። ሌሎቹ የሉበትም አይደለም፣ እነሱ ብልጦች ናቸው። እነሱ ብልጦች ናቸው። ሲጠጡ በቀለስ ነው የሚጠጡት፣ በኒኬል። ብልጦች ናቸው። እነሱ ብልጦች ናቸው። ካፖርት ለብሰው ኮፍያ አድርገው መልካቸውን ለውጠው ነው የሚገቡት። ወዳጄ ብልጦች ናቸው። አንተ ግን ተጋልጠሃል። ማን የሞላው night club ኡን? አልቆሰልንም ወይ ወዳጆቼ? ለቤዛ ቀን የታተምንበትን የመንፈስ ቅዱስ ማህተም በማይገባ ነገር አላረከስነውም ወይ? ዓለም አላቆሰለንም ወይ? ኃጢአት አላቆሰለንም ወይ? የማይረቡ ጉዳዮች ያለ ቦታችን ተገኝተን ቀኑን ሙሉ በማይረቡ ጉዳዮች፣ በሰው ጉዳዮች ተጠምደን ራሳችንን ረስተን በሰው ኃጢአት ስንቆስል አልዋልንም ወይ? ስንቆስል ስንቆስል የእኛን ረስተን የሰው ስናነባ አልዋልንም ወይ? ይሄ አምላክ እንዲህ አይነት ሁኔታ ላይ ያለውን ሰው ደጁን ይመታል፣ ደጁን ይመታል፣ ደጁን ይመታል። አንዳንዴ እንደውም ሰዎቹ ኃጢአታቸውን ካራገፉ በኋላ ራሱ እኛ እንደ ታሪክ ስንመነዝረው ነው የምንኖረው እኮ ብዙዎቻችን። በአንድ ገዳም ሁለት መነኮሳት፣ ሐይቅ ዳር ያለ ገዳም ነው እና በጣም ሁለት መነኮሳት ከማህበሩ ተልከዋል። አስቤዛ ሊገዙ ተልከው አስቤዛ ገዛዝተው ሸምተው ከከተማ ወደ ገዳማቸው ሲመለሱ ገዳሙ አካባቢ ሲደርሱ ሐይቁ ጋር ሐይቁ ሞልቷል። በጣም ዘንቦ ነበር። ሐይቁ በጣም ውሃ ሞልቷል። እነዚህ መነኮሳት ደግሞ ዋና ይችላሉ። እዛው ሐይቁ ዳር የኖሩ ስለሆኑ ገዳም ዋናውን በደንብ ይችላሉ። በዋና መሻገር ይችላሉ። አንዲት ሴት ግን ምስኪን ወደዚያ ገዳም ለመጸለይ ሱባኤ ለመግባት ቆማለች እና ጀልባ የለም፣ ውሃ ሞልቶባታል። መሻገሪያ አጥታ ሰዓቱ መሸትሸት ብሏል። ተጨንቃ ስትቆም እነዚህ መነኮሳት ደረሱ እና አንዱ አባት ምን ሆነሽ ነው አላት። ምንድን ነው? ምን ቸግሮሽ ነው? አይ አባቶቼ ወደዚያ ገዳም ልሻገር ነበረ፣ መሻገሪያ ያጣው፣ ወንዙ እንደምትመለከቱት ሐይቁ ሞልቶብኛል፣ የምሻገርበት የለም፣ ጀልባም የለም እና በጣም አዝኛለሁ፣ ወደ ቤቴም እንዳልመለስ ሰዓቴ መሽቶበታል ምናምን ስትል አንዱ አባት ምን አለ? እንግዲያውስ እኔ ዋኛለሁ፣ ጀርባዬ ላይ ያለ ፍርሃት ትተኛለሽ አላት። አዎ ተኛለሁ አለችው። እሱ እየዋኘ እሷ ጀርባው ላይ ተኝታ፣ ያኛው ደግሞ ብቻውን እየዋኘ ተሻገሩ። ተሻግረው ወደ ገዳማቸው ደረሱ። አወረዳትና ቻው ብሏት ሄደ። እግዚአብሔር ካንቺ ጋር ይሁን ብሏት ሄደ። ከዚያ በኋላ ግን የማህበሩ መነኮሳቱ በማህበር ስብሰባ አላቸው። ሲሰበሰቡ ከአንድ ወር ምናምን በኋላ በስብሰባ ይሄ ጓደኛው እጁን አወጣና አበምኔቱን ይሄ ገዳማችንን የሚያስንቅ አንድ ወንጀል ሰርቷል ይሄ መነኩሴ ብሎ ከሰሰው። ምንድን ነው የሰራው ብሎ ጠየቁ አበምኔቱ። አንድ መነኩሴ ከሴት ርቆ ንጽሕ ጠብቆ ነው የሚኖረው። እርሱ ግን ሴት በጀርባው አዝሎ ይህንን ሐይቅ ተሻግሯል አለ። ከወር በኋላ ነው የተናገረው። ተሻግሯል አለው። ይህም ብሎ ሲናገር አበምኔቱ ይህንን አድርገሃል አሉት። አባቴ አድርጌያለሁ አላቸው። አድርጌያለሁ። ለምን አደረግክ አሉት። ሴቲቱ ተቸግራ መሻገሪያ አጥታ ጀልባ ስላልነበረ ገዳማችንን ናፍቃ እግዚአብሔርን ለማግኘት ነበር የመጣችው። ስለዚህ ይህችን ሴት በጀርባዬ ተሸክሚያት አሻግሬያታለሁ። የሚገርመው ግን እኔ ያወረድኳት ቀን ረስቻታለሁ፣ እሱ ግን እስካሁን በአእምሮ ተሸክሟታል። አላያችሁ? እንዲህ አይነት ሰዎች የሉም? ከሰው ትከሻ የተራገፈ ኃጢአት ተሸክሞ የሚኖሩ ሰዎች የሉም? በዚህ የቆሰሉ ሰዎች የሉም? እንዲህ ያለ ቁስል ውስጥ ያለነውን ይመታል ደጁን እግዚአብሔር ይመታል። መድኃኔዓለም ያንኳኳል። መልሳችን ምንድን ነው ነው አለች። በቃ አቆሰሉኝ አለች። አሁን ስንት ነገር አላቆሰለንም ክርስቲያኖች? ዝም ብለን በቲክቶኩ ላይ የማይረባ ነገር፣ አንዳንዱማ በጣም የሚገርመኝ አሁን ቲክቶክ ቻርጅ እየጨረሰበት ላለመለያየት ከሱ ጋር አልጋቸው አጠገብ ሶኬት ያሰሩ ሰዎች አሉ። ሰክቶ የሚያዩ እግዚአብሔርን የረሱ ደግሞ እኮ አልባሌ ቧልት ቧልት ስድብ። ይመታል ደጁን መድኃኔዓለም ይመታል። የቤተ ክርስቲያን መልእክት ይሄ ነው። ይመታል ደጁን። ልንከፍት መዘጋጀት ነው። መዘጋጀት። ደበደቡኝ አለች፣ አቆሰሉኝ። አየህ፣ ይሄ ዘመን ከባድ ዘመን ነው። አሁን post modernism አደገኛ ዘመን ነው። ድህረ ዘመን። ይሄ ዘመን ከባድ ነው። እውነት የሚባል የለም። እውነት የሆነ የአንድ ማህበረሰብ ስምምነት ነው፣ ምናብ ነው። ከዚህ የሆነ ማህበረሰብ አለ ብሎ የፈጠረው እንጂ እውነት የለም። እኛም የራሳችን እውነት እንፈጥራለን የሚል አዲስ ርዕዮተ ዓለም ነው የመጣው። ወዳጄ፣ በዚህ እየቆሰልን አይደለም ወይ? በዚህ እየቆሰልን አይደለም ወይ? አያችሁ፣ አልተደበደብንም ወይ? በዚህ ከዚህ ነው ደጁን ይመታል መድኃኔዓለም። ለምን? ከዚህ ቁስል ሊፈውሰን። ይቺ ሴት ከዚያ ምን አለች? አለፍኩ አለች። ቅጥር ጠባቂዎች አገኙኝ፣ የዓይነ ርግብ መሸፈኛዬን ወሰዱት። የትምህርታችን መጠቅለያ ነው። የዓይነ ርግብ መሸፈኛዬን። ይሄ የዓይነ ርግብ መሸፈኛ ክብር ነው፣ ሴትነቷ ነው። አያችሁ፣ ይሄ የዓይነ ርግብ መሸፈኛ ከእግዚአብሔር ስትለይ ክብር ይነጠቃል፣ ይነጠቃል። ከክርስቶስ ስትለይ፣ ክርስቶስ ታላቅ ሕይወት ነው። የእግዚአብሔርን ማንነት የእግዚአብሔርን ክብር የተረዳበት ማንነት ነው። የእግዚአብሔርን ሐሳብ የሰማንበት መምህራችን ነው ክርስቶስ። ከሱ ትምህርት ፈቀቅ ብለን፣ ከሱ እውነት ፈቀቅ ብለን፣ አያችሁ፣ ክብሮቻችን ተወስደዋል፣ አክሊሎቻችን ተወስደዋል። ያን አክሊል መመለስ ነው። የዓይነ ርግብ መሸፈኛ ምንድን ነው? የዓይነ ርግብ መሸፈኛ የተባለ ወዳጆቼ ሕይወት ነው። ሕይወት በሞት ይተካል። በምንም አይነት ነባራዊ ሁኔታ ብትኖር ሕይወት በሞት ይተካል። በዚህ ምድር ላይ አሉ የሚባሉ ትልልቅ ሰዎች ከዚህ ዓለም አልፈዋል። እንደ ጥላ ጥቂት ጊዜ አስታውሰናቸው ታሪካቸውን ረስተናል። ያልፋል። ሕይወት ይተካል በሞት። መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሞትን ሳያይ ሕያው ሆኖ የሚኖር ማን ነው ይላል ነቢዩ። ማን ነው? ይወሰዳል። አንድ ታላቅ ሎሬት ገጣሚ ጸጋዬ ገብረ መድኅንን ታውቁታላችሁ አይደለም? ሎሬት ጸጋዬ ገብረ መድኅን በጣም ትልቅ ሰው ነው። ስሙ ጨረቃ ላይ የተቀመጠለት ሰው ነው። የሀገር ባለውለታ ነው። ትልቅ ሰው ነው። ጥበበኛ ነው። እና ሎሬት ታሞ ወደ ሞቱ አካባቢ እየተቃረበ ሲመጣ ታሞ ሆስፒታል ገብቶ ድናለሁ፣ ተነስቼ አገር በጥበብ አገለግላለሁ ብሎ ያስብ ነበረ። ግን እየደከመ ሲመጣ አንድ አጭር ግጥም ገጠመ። በጣም አጭር፣ የህይወቱ ምዕራፍ መደምደሚያ የሆነ ጥበቡ ነው። አጭር። ምን አለ ታላቅ አባት እና ሊቅ? እንዲህ አለ። የማይነጋ ህልም ሳልም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላውቅም አለ። አለቀ። ጥበበኛ ነዋ፣ ውስጡን ያነባል። አሁን እኮ እኛ ችግራችን ለእኛ ሳንኖር እኛን ሳናነባው የሌላውን ያልገባንን ቴረም ፍለጋ ድካም ድካም። እና ወዳጆቼ ህይወት ነው የዓይነ ርግብ መሸፈኛ፣ በሞት ይተካል። ሳይተካ እርሱ ደጁን ይመታል። እስቲ በሉ፣ እርሱ በሉ እስቲ፣ ደጁን ይመታል። ማን? ማን? እግዚአብሔር መድኃኔዓለም ይመታል።
የዓይነ ርግብ መሸፈኛ የተባለ እህቴ ውበት ነው። ውበት በጉስቁልና ይተካል፣ ይተካል። አዎ በጣም ሽር ጉድ የምናበዛለት፣ በብዙ መስታወቶች ውበታችን የምናረጋግጥለት፣ ድካም የምናበዛለት ይሄ ውበት ይረግፋል፣ ይረግፋል። ምንም እንትናንም አልተዋት አይልም፣ አይልም። እቺን የመሰለች ልጅም አልተዋት አይልም። እኔ ደቡብ ኢትዮጵያ አንድ ቦታ የገጠመኝ ልንገራችሁ። ከዛሬ አንድ ብፁዕ አባት አሁን በሕይወተ ሥጋ የሉም፣ በጣም አባቴ ናቸው እና ከእሳቸው ጋር ወደ አንድ አካባቢ ሄደን HIV ቫይረስ በውስጣቸው ያለ አንድ ቦታ ያሉ ብዙ ሴቶች አሉ እና እነሱን ለመጎብኘት ሄደን አንዲት እናት ይቺ አንዷን ሴቷን ልጇን በጣም ቆንጆ እንደነበረች ታስታውቃለች። ኮባ ላይ አስተኝታታለች። ኮባ ላይ ምን ላይ አልኳችሁ? ኮባ። እና ጠጋ ብለው ብፁዕ አባታችን ጠየቁ። ምን ነው ለምንድን ነው ኮባ ላይ ያስተኛሽው? እንደው ፍራሽ ልግዛላት ይሆን አሉ እሳቸው። አይ አባቴ ፍራሽ አጥቼ አይደለም አለች። ይቺ ልጅ ከሰውነቷ በሙሉ ስለቆሳሰለ ፈሳሽ በየደቂቃው ነው የሚወጣው፣ በየደቂቃው እና በዚህ ምክንያት አንሶላ ላይ ባስተኛት ለሽንት እንኳ ቀና ማድረግ አልቻልኩም። ከዚያ ጋር እየተጣበቀች ይተካል። ስለዚህ እርሱ ደጁን ይመታል፣ ይመታል ደጁን። ወንድሜ የዓይነ ርግብ መሸፈኛ የተባለ ነፃነት ነው። ነፃነት በባርነት ይተካል። አሁን እስኪ ስንት ነገር ባሪያ አልሆንም? ማን ነው ራሱን ፈልጎ ያገኘ? ማን ነው? ማን ነው ራሱን ያወቀ? የስንት ነገር ባሪያ ይተካል። አሁን ችግር አይደለም፣ ጫትም ጫት አይደለም፣ ዋንዛም ብላ ምንም ችግር አይደለም። ግን ይተካል። አንድ ቀን አንድ ቀን ባርነት ይመጣል። አንድ ቀን ወጣትነቱ፣ ጉልበቱ፣ ኃይሉ ሮጦ ታግሎ መጣሉ፣ ሮጦ ማሸነፉ ምናምን አንድ ቀን በድካም ይተካል። በድካም። ስለዚህ እርሱ ደጁን ይመታል፣ ይመታል። የዓይነ ርግብ መሸፈኛ የተባለ ሀብት ነው። ሀብት በድህነት ይተካል፣ ይተካል። በጣም ትልልቅ ባለ ሀብቶች ንብረቶቻቸውን በተለያዩ ምክንያቶች በዕዳ ባለመክፈል ምክንያት በሐራጅ ተወስዶባቸው የማይታወቁ አካባቢዎች ሄደው ሲለምኑ ታይተዋል። ወዳጄ መሬት አይንካኝ ይሉ የነበሩ አንዳንዶቹ በራሳቸው ላይ ጨክነዋል። በራሳቸው መሳሪያ ሕይወታቸውን አበላሽተዋል። ይተካል። መተኪያ የሌለው ሞት እንኳ ቢሆን ሊነጥቀን የማይችለው ትልቁ ክብራችን ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ከእርሱ ጋር ያለ ሕይወት ጥልቅ ነው። በመቃብር እንኳ ብናልፍ የማንለየው አምላካችን፣ የማይለየን አምላካችን፣ በምንም አይነት ሁኔታ ውስጥ ብንኖር የማይከዳን አምላካችን። የተደገፍናቸው ነገሮች በሙሉ ቅጥቅጥ ሸምበቆች ናቸው፣ ይከዱናል። ስትወድቅም የሚያነሳ፣ ስትሞት እንኳን ድምፁን የሚያሰማህ፣ በሞት መካከል እንኳ ብታልፍ ክፉን እንዳትፈራ ጥላ የሚሆንህ ትንሣኤህ ክርስቶስ ነው። እርሱ ደጁን ይመታል። ደጁ ሲመታ ክርስቲያኖች እንክፈትለት፣ በልባችን ይግባ፣ መቅደስ አድርጎን እንዲኖር እኛም ማንነታችን ሆኖ እንድንኖር አምላካችን ደጁን ሲመታ የህሊናችንን በር ከፍተን የልባችንን በር ከፍተን በሕይወት እንድናስተናግደው መድኃኔዓለም ይርዳን። የሰማነውን በልባችን ይጻፍ። እግዚአብሔር ይስጥልን።
ክብርና ምስጋና አምልኮትና ውዳሴ ለመድኃኔዓለም ይሁን። መድኃኔዓለም ከፍ አድርጋችሁ በምስጋና አክብሩ። በእውነቱ በሚገርም ሁኔታ ሁላችንም ራሳችን እንድንመረምር ራሳችን እንድንፈትሽ በሚገርም ሁኔታ ነው ያስተማሩ መምህራችን። አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜና በጤና ይጠብቅልን። ከዚህ በላይ ክርስቶስንና ክርስቶሳውያንን ኦርቶዶክሳውያንን ሁላችንም በዚህ ጸጋ እንዲያገለግሉን መድኃኔዓለም መልካም ፈቃድ ሆኖ ሰፊ ዘመናትን ይስጥልን። እግዚአብሔርን አመስግኑላቸው። በቀጥታ ወደ ዝማሬ እንሄዳለን።
እጃቸው ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ልልልልልልልልል እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። እልልልልልል ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እልልልልልልልልል። ማቄን ቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ምስጉን ነው ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እልልልልልልልልልልል። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እልል ይባላል፣ ይጨበጨባል። ቢሰጣ ያልቅበት ለጋስ ክቡር ጌታ ሁሉን ከወነልኝ በልዩ ችሮታ። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉ አለንና መድኃኔዓለም ይድረሰው ምስጋና። ልልልልልል ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ገና በማኅፀን በእናቴ የምጥ ቀን ደጋግሜ ሰማው ሲጠሩት ስምሽን፣ ለሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማው ወጣው ከማህፀን፣ ስምሽን እየሰማው ወጣው ከማህፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁት አሁንም ጠራው አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃሽ ሳይለየኝ አለሁ እስከ ዛሬ። የሕይወቴን ሰልፎች ባንቺ ላይ ቆጠርኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ፣ በልጅሽ አምኜ ዳግም ተወለድኩ። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትላንትናው ዛሬም ጠራሻለሁ፣ የመስቀል ስር ትርፌን እንዴት እተዋለሁ? እንዴት እተዋለሁ? ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። በምን እጽናናለሁ ከሌለኸኝ፣ በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። እልልልል በምን እጽናናለሁ ከሌለኸኝ፣ በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። ሸክም ለከበደው ማረፊያ ነህ፣ እጅግ የቀለለ ቀንበር ያለ ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ፣ ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ። ቸር አምላክ የእውነት ዳኛ መድኃኔዓለም የኔ መታመኛ፣ በምን እጽናናለሁ ከሌለኝ፣ በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። ጨለማን አላውቅም በጉዞዬ፣ በሕይወቴ ሁሉ ነህ መሪዬ። ተጓዝኩኝ ሌቱን በብርሃን ባንታየሁኝ መሻገርን፣ ተጓዝኩኝ ሌቱን በብርሃን ባንታየሁኝ መሻገርን። ቸር አምላክ የእውነት ዳኛ መድኃኔዓለም የኔ መታመኛ፣ በምን እጽናናለሁ ከሌለኝ፣ በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ማቀርቀሬን ሰበርክ አልኩኝ ቀና፣ በርትቼ ተራመድኩ እንደገና። ቃል ኃይሌን የሚያጸና ባለት ላይም የተከልከኝ፣ ቃል ኃይሌን የሚያጸና ባለት ላይም የተከልከኝ፣ ቸር አምላክ የእውነት ዳኛ አማኑኤል የኔ መታመኛ፣ በምን እጽናናለሁ ከሌለኸኝ፣ በምን ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። እንባዬ ታበሰ ስታጽናናኝ፣ ግን የሆነው ሆኗል ስትረዳኝ። በጠላቴ ፊት ሞገስ ሆንከኝ፣ ለባሪያህ ዕድል ሰጠኸኝ። በጠላቴ ፊት ሞገስ ሆንከኝ፣ ለባሪያህ ዕድል ሰጠኸኝ። ቸር አምላክ፣ ቸር አምላክ የእውነት ዳኛ መድኃኔዓለም የኔ መታመኛ፣ ልልልል በምን እጽናናለሁ ከሌለኸኝ፣ በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። በምን እጽናናለሁ? በምን እጽናናለሁ ከሌለኸኝ? በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ፣ አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ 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 ልልልልልል ማርያም፣ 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ኪዳነ ኪዳነ ምሕረት በጃች ኪዳነ ኪዳነ ምሕረት፣ አንቺ እኮ ነሽ የአዳም መድኃኒት፣ አንቺ እኮ ነሽ የአዳም፣ አንቺ እኮ ነሽ የአዳም መድኃኒት፣ አንቺ እኮ ነሽ የአዳም መድኃኒት። ኪዳነ ኪዳነ ምሕረት፣ ኪዳነ ኪዳነ ምሕረት፣ አንቺ እኮ ነሽ የአዳም መድኃኒት፣ አንቺ እኮ ነሽ አንቺ እኮ ነሽ የአዳም መድኃኒት፣ አንቺ እኮ ነሽ የአዳም መድኃኒት። ማርያም ማርያም ድንግል በጃች ማርያም ማርያም ድንግል፣ ላመስግንሽ እንደ ገብርኤል፣ ላመስግንሽ እንደ ገብርኤል፣ ላመስግንሽ እንደ ገብርኤል፣ ላመስግንሽ እንደ ገብርኤል። ማርያም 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 ንጽሕት በጃች ማርያም ማርያም ንጽሕት፣ ላመስግንሽ እንደ ኤልሳቤጥ፣ ላመስግንሽ እንደ ኤልሳቤጥ፣ ላመስግንሽ እንደ ኤልሳቤጥ፣ ላመስግንሽ እንደ ኤልሳቤጥ። በመንፈስ የአውር እምኃይል ውስተ ኃይል፣ በመንፈስ የአውር ውስተ ኃይል። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። በመንፈስ የአውር እምኃይል ውስተ ኃይል፣ በመንፈስ የአውር እምኃይል ውስተ ኃይል። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። ቀበልልን።